ከዛም በኋላ ሳራ ትባላለች ጓደኛ፣ ሳርዬ የብሬክስን ቁጥር ላምጣልሽ እና በቃ እሷም ትግራዋይ ናት። ትግራዋይ ስለሆነች በቃ በዘረኝነት ሁላቸውንም ታውረናል። ሌሎችም ብላቸው ሊረዱ ስለማይችሉ የብሬክስን ቁጥር ፈልጌ ላምጣልሽ እና ቢያንስ ቢያንስ ልጅሽን ወደ ኢትዮጵያ እንድላክልሽ እናድርግ አልኳት። ቁጥር አምጥቼ ሰጠዋት። ከዛም በኋላ ብሬክስ ጋር ስትደውል አያነሳም ስልክ። ብቻ ራሷን አነቀኝ። በስተመጨረሻ እማርቦኛል ሲላት ልጇ
ልጇ እስከዛ እሷ ከሞተች በኋላ ልጇ ደረሰ ቤተሰቦቿ።
ከዛ ራሷን አንቃ ደርሰውባትኝ እንዳለ የፊቷን ፍትፍት ብሎ አንገቷን ፍትፍት ብሎ ሆስፒታል ውጭ ላይ ከዳህባን ውጭ ወስደዋን ነው ታክማ ሰው የሆነችው ራሷ ልታጠፋ ማለት ነው። እና እኔ አልሐምዱሊላ አልሐምዱሊላ እኔ ድሮ እስር ቤት ሳልገባ በፊት እኔ እኮ እብድ ነኝ፣ እኔ እኮ ህይወት የለኝም፣ እኔ እኮ እንዲህ ነኝ ነበር የምለው። በቃ ምንም ነገር ለእኔ ብርቅ አልነበረም። እስር ቤት ስገባ ግን በቃ ገና ምንም ቢሆን ምንም በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 አመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም፣ ግን በጣም አጥፊ ነኝ። ብር አጠፋለሁ። ለቤተሰብም አልሐምዱሊላ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 አመት ሙሉ ነው ውጭ ላይ የተቀመጥኩት። ምን ሳደርግ ነበር የኖርኩት? እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሬ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት አመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላህ ያልኩትኝ ምን ሳደርግ ነበር፣ ምን ሰራው፣ ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሂጄ የምተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላህ እኔ እናንተን ይቅርታ ከመጠየቄ በፊት በጣም ነው የማመሰግናችሁ። እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ ውዶቼ። ነጃት ይዞሻል። ነቀላት። ይሰጣችሁ እያደረጋችሁ ከዛ የሰው ህይወት ገደል ሲገባ ግን አትጸጸቱ። ህሊና የሚባል ነገር ግን የላችሁ። ሰውን የምትሰድቡ ሰዎች ልጅቷን እኮ ህይወቷን እኮ ነው ገደል የከተታችሁት። ያሳዝናል በጣም። ይብላኝ ለተሳዳቢዎች፣ ይብላኝ ለእንደ ነጃት አይነት ሞኝ ደግሞ ለሚመልስላችሁ። እኛ smart ኦች እንኳን አንመልስም፣ እናውቃለን እናውቃለን። ለማንም አንታለልም። ለማንም ስድብ ስንመልስ ጊዜያችንን ስናቃጥል ለስድብ አንኖርም። ግን ምን አይነት ህሊና ነው አሁን ሰድባችኋት እሷን መልሳ እንድትሰድባችሁ አድርጋችሁ? ለእኔ ይሰማኛል። Guest ደብቆሽ ነው። ውጪና ግቢ፣ ውጪ ውጪና ግቢ። ደብቆሽ ተመልሰሽ አንድ ቁጥር ጻፊልኝ comment ላይ። ለእናንተ ነው የማይሰማው ውዶቼ። ለእኔ guest ሲደብቃት ለ host ብቻ ነው የሚሰማው። እና ያው just እርዳታችንን ትፈልጋለች። ምንድን ነው ተመልሳ ወደ ስደት መውጫ 5 ሳንቲም የላትም። ቤተሰቦቿንም አላየችም። አሁን ጓደኛዋ ቤት ነው ያረፈችው። 11 ቀኗን ኢትዮጵያ ከገባች እና እርዳታችን ያስፈልጋታል። ቅን ልቦች፣ መልካም ሰዎች የአቅማችንን ብናደርግላት።
ኔትወርኩ እኮ አስቸገረ፣ ዝናብም ስለሆነ።
Data እኮ ነው ሪፖርት ቦታ ጠፍቶብኝ እንጂ መነጽር እየለበሰ ነው። እስር ቤት ስትገባ እኔ ብዙ ነገሬን አጥቻለሁ፣ ግን ብዙ ነገር ተምሬያለሁ። ደግሞ በቃ እኔ ሽንፈት አልወድም እና ደግሞ ነገ ሌላ ቀን ነው። በምን እንደሚክሰኝ ባላውቅም ደግሞ አላህ እንደሚክሰኝ እርግጠኛ ነኝ። በሆነ ነገር ይክሰኛል። አላህ አለም በምን እንደሚክሰኝ፣ በትዳር ይሁን በቃ በሌላ ነገር ይሁን በልጅ ይሁን በምን ይሁን ባላውቅም ብቻ የሆነ ነገር አለ። በምን እንደሚክሰኝ ግን አላውቅም። እና በጣም ነው የማመሰግናችሁ። ስትሰድቡኝም አመሰግናለሁ። እኔም ግን በጣም የሚያስከፋኝ ነገር ቢኖር ከእናንተ ከምትሰድቡኝ ስድብ በቃ ካፊር ብሎ የሚሰድበኝ ሰው እኔ አልወድም። የበታችነት ነው የሚሰማኝ።
ይኸውልሽ ነግሪያቸው፣ ይኸውልሽ ይሄ ነገር ስትሉኝ ያመኛል ስትያቸው they will keep doing it፣ ያደርጉታል።
እኔ ካፊር
ካፊር ይበሉሽ ይበሉሽ።
እነሱ እሷ እኮ ትጠየቅበት፣ እሷ እኮ ሀይባዬ ሀይባዬ አንቺ ሙስሊም ሙስሊም ከሆንሽ ማለት ነው።
የሰደበሽ አካል ነኝ፣ ሙስሊም ነኝ።
እና ማለት
ሁሌ ይሰድቡኛል ካፊር ብለው፣ ግን አንድ ቀን ለማንም መልስ ሰጥቼ አላውቅም። ማን ነው የሚጠየቅበት? እራሷ
እሺ ሙስሊም ከሆንሽ አንቺ አሁን ለምሳሌ okay ኦርግን እሷ ካፊር እንዳለችኝ እኔ ሆኜ እኔ ካፊር እሷ እንዳለችኝ ሁኜ ከተገኘውኝ አዎ። ግን እሱ እኔ ካፊር ሳልሆን ካፊር ካለችኝ እሷ ካፊር ናት።
በቃ ትሁን። ምን ይኸውልሽ ነጃት፣ አንቺ ይሄ ነገር ይሄን ስትሉኝ ያመኛል የምትያቸው ከሆነ ሆን ብለው ሊያሳምሙሽ ስለሆነ የሚፈልጉት የሚሉትን ይሉሻል።
ወላሂ ለአዚም ብዙ ነገር
ምንም ቢሉሽ እንደማይገርምሽ ነው ማሳየት ያለብሽ። ለጠላትሽ ቁስልሽን ማሳየት የለብሽም። ለጠላትሽ ስስ ጎንሽን መንገር የለብሽም። መጥቶ በስስ ጎንሽ እንዳይገባ ማለት
ደግሞ እንደ ሌላ ነገር አድርገው በቃ 5000 ህዝብ አላ። እኔ ወላሂ ለአዚም ማለት ነው። አዎ እነዚህ ሙስሊሞች እህቱና ወንድሞቼ ናቸው። እኔ እንደነሱ አይደለሁኝም። በላኢላሃ ኢለላህ እኔ የማምነው ምንም ቢጠሉኝ ምንም የውመል ቂያማ እዛኛው ዓለም እዛኛው ቤት ላይ በላኢላሃ የላኢላሃ ኢለላህ እህታቸው ነኝ። እንገናኛለን በአኼራ ማለት ነው። እና አሁንም የሌላ ወደ ሌላ ነገር አድርገው እንዳያስቡኝ ብዬ ነው። እና እኔ በዚሁ አጋጣሚ የኦርቶዶክስን ልጆች በጣም ነው የማመሰግነው። ለእናንተ ቃላቶች አጥረውኛል። እውነቴን ነው የምላችሁ። ምንም ብሆን ምንም የራሴ ደሞች ስጋዎች አሳልፈው ሰጥተው እናንተ ለእኔ ስታለቅሱልኝ ነበር። ሳሪን ታውቂያታለሽ? ዱባዮችን ዱባይ ሳሪ እንግዲህ አትወደኝም። ስንት ጊዜ ነው የምሰድቧት ማለት ነው። እኔ እንኳንም ያላወቅሽኝ ከዚህ በፊት አንቺ በጣም ነበር የምሰድባት ኢክራምን።
እንኳንም አላወቅሽኝ ማለት ብታውቂኝ ተሰድቢ ነበር። እኔ ችግር የለብኝም ለስድብ by the way።
ተሰድብሽ ይሆናል እና ማልሻለሁ ሳራ ማለት ነው።
ራሱ ዛሬ እንደዚህ አምጥቼ ችግርሽን አዳምጥሻለሁ፣ እተባበርሻለሁ። ብትሰድቢኝ ራሱ this much ነው።
ሳራና እኔ ኢክራም እንደዚህ ነን። እሺ በቃ ስሰድባችኋለሁ ብድግ ብዬ በቃ የሆነ ቪዲዮን ሰውን እርዳ ምናምን ብለው ራሱ ቪዲዮ ሰርተው ከሆነ አንቺ በቃ የማልላቸው ነገር የለም። ለማን ነው የምትረዱት? ማን ስለሆነ ነው የሚረድ? ብቻ ብዙ ነገር አለና እንደዛ እንኳ እየሰደብኳት ሳሪ ደወለችልኝ በመስመር ማለት ነው። የሆነ አለ ታሜ የሚባል ዱባይ። ኧረ ተይ ነጂ ነይ ውጭና ይቅርታ ጠይቂያቸው ላስይዙሽ እኮ ነው አለችኝ። መያዙ ሀገሬ መግባቴ ሳይሆን ያስጨነቃቸው በቃ የምታረድ ነው የመሰላቸው። የኦርቶዶክስ ልጆች በጣም ተጨንቀውልኝ ነበር ከምገልጽልሽ በላይ። ከዛ ዞር በይ እባክሽ እኔ ፈጣሪን እንጂ ይቅርታ ከጠየቀውም የምጠይቀው እኔ እነሱን አልጠይቅም አልኳትኝ። በቃ ወጥቼ የዛን ሰዓት እኮ ታውቂያለሽ የኢትዮጵያ ሕዝብ የሆነ በቃ በተለይ እኛ የአረብ ሀገር ሴቶች ይቅርታ ምናምን ነገር ብዬ ባለቅስ ባላያሳዙኝ ነበር፣ አያሳዙኝም ነበር እኮ።
አዎ ትክክል እኮ ይቅርታ አንቺ ይቅርታ ስላላልሽ ነው ያስያዙሽ።
እና ሳሪ እኔ ባለውለታዬ ነው። በአጭር ቃል የኦርቶዶክስ ልጆች ማለት ነው። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ፣ የወጣችሁበትን ዓላማ ያሳካላችሁ። እንደው ከድንገተኛ አደጋ እሱ ፈጣሪ ይጠብቃችሁ። እኔ በማላውቀው ነገር ነው የዛለታ ጽዳቴን አጸዳርቼ ጨራርሼ ዶሮ ምናምን ቆራርጬ መዳሜ እስከምትነሳ ድረስ ብዬ 10 ሰዓት ነው ምናምን በኢትዮጵያ 4 ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ ገብቼ እስኪ መዳሜ እስከምት